ይሄ የሚያገናኝ ነገር በበዛ ቁጥር የሚያጣላ ነገር ይበዛል። ለትዳሩ መፍትሄ ይመስለውና መሳደብ ይጀምራል። ኃይለኛ መሆን ይጀምራል። ማስፈራራት ይጀምራል። ንብረት መደበቅ ይጀምራል። ስድብ ውስጡ ያለ ሰው ነው ስድብ ከአፉ የሚያወጣው። ጨዋ ሴት አትሳደብም፣ ጨዋ ወንድ አይሳደብም። ሰዎች ስለ እናንተ ብዙ ካወሩ የራሳቸውን ድክመት ለመሸፈን ፈልገው ረጅም ዓመት በንቀት እንዲህ ስላረገኝ እንዲህ አረኩት፣ እንዲህ ስላረገች እንዲህ አረኳት ብላችሁ በኩርፊያ ያሳለፋችሁ ሰዎች እሱ መፍትሄ አይደለም። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬ ደግሞ አንድ ባልና ሚስቶችም ከሆናችሁ፣ ጓደኛሞችም ከሆናችሁ፣ የቤተሰብ ኃላፊም ከሆናችሁ፣ የትም ቦታ የትም ላይ ሆኑ ብቻ ይጠቅማችኋል ብዬ የማስበውን አንድ ሀሳብ ይዤ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ስለ ጋብቻ፣ ስለ ፍቅር ሕይወት፣ ስለ ትዳር፣ ስለ ቤተሰብ፣ ስለ ልጅ አስተዳደግ፣ ስለ ማህበራዊ ጉዳይ አንስተን ስለ እውቀት፣ ስለ ጥበብ፣ ስለ ማስተዋል፣ የሰው ልጅ በህይወት ዘመኑ ሊኖራቸው ስለሚገቡ ነገሮች አንስተን በሰፊው የምንወያይበት መርሃ ግብር ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ፣ ምናልባት ደግሞ subscribe ያላደረጋችሁ ካላችሁ፣ ብዙዎቹ subscribe ያላደረጉ ናቸው። Subscribe አድርጉ ለማለት እወዳለሁ። አመሰግናለሁ በጣም። ዛሬ እንግዲህ የምንወያይበት በፍቅር ህይወትም አሊያም ደግሞ በትዳር ህይወትም ይሁኑ፣ ባልና ሚስቶችም ሆነው አንድ ቤት ይኑሩ፣ መፍትሄ የመሰላቸው መፍትሄ ያልሆነ ነገር በወንድም በኩል እንዲሁ ደግሞ በሴትም በኩል የሚያደርጉ በጣም የፍቅር ህይወታቸውን የጎዱ፣ በትዳራቸው ስኬታማ እንዳይሆኑ፣ በትዳራቸው ደስተኛ እንዳይሆኑ፣ ልጆቻቸው መልካም እንዳይሆኑ፣ በፍቅር ህይወታቸው ስኬታማ እንዳይሆኑ፣ ደስተኛ እንዳይሆኑ፣ ሰላም እንዳይሆኑ ያደረጋቸውን አንድ ሀሳብ አንስተን ለማውራት እንሞክራለን። እንግዲህ ይህ ሀሳብ ምንድን ነው? እሱ እንግዲህ የሀገሬ ሰው እግርና እግርም ይጋጫል ይባላል። በነገራችን ላይ ባልና ሚስቶች ምንም ለየት ያለ ነገር ኖሮ አይደለም በጣም የሚጣሉት። ምንድን ነው በጣም የሚያጣላቸው? በጣም የሚያገናኛቸው ነገር ብዙ በሆነ መጠን የሚያጣላቸው ነገርም በዛ መጠን እየበዛ ይመጣል። የሆነ ሰው አብራችሁ ትኖሩም በስራም ተገናኙ፣ በጣም የምትገናኙ ከሆነ የሚያገናኛችሁ ነገር በበዛ ቁጥር የሚያጣላችሁ ነገር ይበዛል። ባልና ሚስት ሆናችሁ ህይወት ከባድ የሚሆነው ለምን መሰላችሁ? ሴክስ ያገናኛል፣ ቀለብ ያገናኛል፣ ታክሲ ያገናኛል፣ ልጅ አስተዳደግ ያገናኛል፣ ምግብ ያገናኛል፣ መኝታ፣ የቤት ጽዳት፣ እያንዳንዱ ነገር፣ ስልክ መነሳት አለመ እያንዳንዱ ነገር ያገናኛል። So ይሄ የሚያገናኝ ነገር በበዛ ቁጥር የሚያጣላ ነገር ይበዛል። ምንም ሌላ ሳይንስ የለው። ባልና ሚስቶች over የሚጣሉ ስለማይዋደዱ አይደለም። የሚያገናኛቸው ነገር ይበዛል፣ የሚያጣላቸው ነገርም ይበዛል። መስሪያ ቤታችሁም ከሆነ ሰው ጋር የሚያገናኛችሁ ነገር ከበዛ የሚያጣላችሁ ነገር እየበዛ ይሄዳል። እሱን ግን እንዴት manage ላድርገው ብሎ ማሰብ ብሎ መስራት ትልቅ ጥበብ፣ ትልቅ አስተዋይነት ነው። ዞሮ ዞሮ ምንድን ነው፣ አንድ ባል ከሚስቱ ጋር መግባባት ሲያቅተው፣ ሚስትም ደግሞ ከባለቤቷ ጋር መስማማት ሲያቅታት፣ እሱ እያመሸ ሲያስቸግራት፣ ገንዘብ አልሰጥ ሲላት፣ ንብረት ሲደብቅ፣ ስልኩን ሲደብቅ፣ በጣም ሲያመሽ፣ ሌሊት በፈለገ ሰዓት ላይ ተነስቶ ቁጭ ብሎ ስልክ ሲያይ፣ አልጋ ሲለይ መፍትሄ መስላትና በጣም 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 ስድብ ትጀምራለች፣ ወይ ንቀት ትጀምራለች፣ ወይ ፉክክር ትጀምራለች፣ ወይ እልህ ትጀምራለች፣ ወይ ደግሞ ኩርፊያ ትጀምራለች፣ ወይ ደግሞ እንዳትነካኝ ወደዛ ሂድ ትላለች። ያ ሁላችን ቤት ስላለ እናውቀዋለን። እና እንዳትነካኝ ትላለች። እና ባልም ከሆነ ለትዳሩ መፍትሄ ይመስለውና መሳደብ ይጀምራል፣ ኃይለኛ መሆን ይጀምራል፣ ማስፈራራት ይጀምራል፣ ንብረት መደበቅ ይጀምራል፣ ማታ ጠጥቶ መግባት ይጀምራል፣ ማምሸት ይጀምራል፣ በትዳር ላይ መማገጥ ይጀምራል፣ እንደፈለገ መሆን ይጀምራል። ምን መስሎት? መፍትሄ መስሎት። ነገር ግን በጣም ስለተጨቃጨክና ስለተሳደብክ እንደው ምን መፍትሄ መጥቶ ያውቃል እስከ ዛሬ ድረስ? ለምሳሌ እኔ እንግዲህ እስከ 35 ዓመት፣ እስከ 38 ዓመት ባለትዳሮችን አማክሬያለሁ። እድሜያቸው በትዳር እስከ 38 ዓመት የቆዩ ባልና ሚስቶች በቃ በስተ እርጅናቸው በህይወታቸው ጫፍ ላይ ቁጭ ብለው መደማመጥ ያቃታቸው፣ እሱም በጣም አደገኛ እልህኛ፣ እሷም እንደዛው፣ እሷም ተናጋሪ እሱም ተናጋሪ፣ እሷም አልሸነፍም ባይ እሱም ደግሞ አልሸነፍም። በዚህ ደረጃ የሚኖሩ ሰዎች ማለት so ረጅሙን ዓመት በምንድን ነው ያሳለፉት? በጭቅጭቅ። እሷም በጭቅጭቅ እሱን፣ እሱም በጭቅጭቅ እሷን። ምን ተፈጠረ? ምንም። እኔ በእርግጠኝነት ነው የምነግራችሁ፣ ይሄን ነገር እስኪ ሞክሩ። ባለቤትህን ከፍ ዝቅ አድርገህ ሙልጭ አድርገህ ሰድባት ልታቅ ትችላለህ። መስደብ በነገራችን ላይ ሲበዛ ነውር ነው፣ ነውር ነው። ስድብ ውስጡ ያለ ሰው ነው ስድብ ከአፉ የሚያወጣው። ጨዋ ሴት አትሳደብም፣ ጨዋ ወንድ አይሳደብም።
አያናድዱም ወይ? Normal ስድብ ሁላችንም normal የስድብ normal የለውም። ግን ቀለል ያሉ ነገሮች ቆጣ፣ ይሄ በሳቅ ተቆጣው የሚባል አይነት ነገር አለ። ይሄ ሳቅ ውስጥ፣ ደስታ ውስጥ ወይ ደግሞ ኮስተር ውስጥ በእንትናችን የምንገስጸው ነገር አለ። ግን በዛ ደረጃ ግን ተሳድበን አይደለም። አንዳንድ ባልና ሚስቶች የሚሰዳደቡት ስድብ በነገራችን ላይ ያ ከአፋችሁ ሲወጣ ሰው እሱን አይደለም እናንተን ነው የሚያየው። ምን አይነት ሰው ነው እንዲህ አይነት ቃል የተናገረው? ምን አይነት ሴት ናት? አንዳንዱማ እንደ ጉራ አደባባይ ላይ ሚስቱን መዝለፍ፣ ሰው በተሰበሰበበት ቦታ ከፍ ዝቅ አድርጎ መስደብ፣ wow ጀግና ነው፣ አንቀጥቅጦ ነው የሚገዛት፣ አቤት አቤት የተማረ ሰው ነው የሚባል ነው ይመስለው። በእርግጠኝነት ነው የምነግረው፣ በጣም ነው የሚንቁት። በጣም ሲበዛ ሰው ተሰብስቦ ባለቤቷ ላይ አምባገነን የምትሆን ሴት አለች። Wow አንቀጥቅጣ ነው የምትገዛው። ምን አይነት ጀግና ነች! አቤት የተሻለች ሴት ናት። በቃ አንቀጥቅጣ እንዴት እንደፈራት መልስ ራሱ አልሰጣትም። በቃ በጣም ጀግና ነች የሚሉን ነው የሚመስለን፣ ግን አይደለም። በተቃራኒ በጣም ነው የምንናቀው። ለምንድን ነው የምንናቀው? ሰዎች ያ ንግግር ከአማ አፍ ነው የወጣው። በዚህ ደረጃ ባለቤቷ ንቃ የምትናገረው ምን አይነት ሴት ብትሆን ነው ብለው፣ ምን አይነት ተፈጥሮ ነች ብለው እሷን ነው የሚያዩት። ብዙ ጊዜ ግን የሚያደንቁ ነው አያደንቁንም። ከጀርባ ሄደው ምን አይነት ሴት ናት የሚሉ ሰዎች አሉ። Wow ጀግና ናት የሚሉ ሰዎች፣ የእሷ ቢጤ ወይ ደግሞ የእሱ ቢጤ ይላሉ። ነገር ግን አንድ normal የተማረ ስነ ስርዓት ያለው ሰው እንዴ በዚህ ደረጃ ለምን ትናገራለህ? አጥፍቶም ቢሆን ለምን፣ of course ልክ ልትሆን ትችላለህ፣ ግን እንዴት ትናገራለህ? ገበናዋን ሸፈና። የባሏ ውርደት የእሷ ውርደት ነው። የሚስቱ ውርደት የእሷ ውርደት ነው። አንዳንዱ ጀብዱ አድርገው ሰው ሰብሰብ ሲል ልጆችን ብቅ ብቅ እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ ይላል። እንዲህ አርጋኝ ማለት ምን ማለት ነው? እኔ ምንም ንጹህ ነኝ ማለት ነው። እና በነገራችን ላይ ሰዎች ስለ እናንተ ብዙ ካወሩ የራሳቸውን ድክመት ለመሸፈን ፈልገው።
አለማወቅ ከተጠያቂነት አያድንም። በትዳር ህይወት ውስጥ የሚስት ኃላፊነት ምንድን ነው? የባል ኃላፊነትስ? ኃላፊነትን አውቆ መወጣት ለምን ይጠቅማል? ኃላፊነትን መወጣት አለመቻል የሚያመጣቸው ችግሮች ምንድን ናቸው? እንዴትስ ይፈታሉ? እነዚህንና ተያያዥ የሆኑ ሀሳቦችን በትዳር ህይወት ውስጥ መልስ ለማግኘት ስልጠናን አዘጋጅተናል። ስልጠናው ሐምሌ 1 ይጀምራል። ከእርሶ የሚጠበቀው ወደ 0977 4050 በመደወል መመዝገብ ብቻ ነው። መልህቅ ለጤናማ የፍቅርና የትዳር ህይወት።
የራሳቸውን ለመሸፈን እዛ ጋር ኃጢአት በጣም ያበዛሉ። እና ሲሆን ሲሆን የሰውን ኃጢአት መሸፈን ነው። ያ ነው የተደረገልን፣ ክርስቶስ ያደረገልን ያ ስለሆነ በተቻላችሁ መጠን የሰውን ገበና መሸፈን፣ የሚስት ገበና ያንተ ገበና ነው፣ የባለቤትሽ ገበና ያንቺ ገበና ነው። እና ምን ተፈጠረ እስኪ ላለፉት 1 ዓመት፣ 2 ዓመት፣ 5 ዓመት፣ 10 ዓመት በጣም ነው የተሰዳደብነው። በጣም ነው የተሰዳደቡት ባልና ሚስቶች። ባልም ሚስቱን፣ ሚስቱም ደግሞ ባሏ። ምን ተፈጠረ? ምንም። እሷም ለመደችው፣ እሱም ለመደው። ቤቱ አንድ step እንኳን ወደ ላይ አላደገም። በስድብ ደግሞ የሚያድግ የለም። በምርቃት ግን እየፏፏ ነው። አበባ እንዴት ነው? እንደ አበባ ዝናብና ፀሐይ ሲፈራረቅበት እየፏፏ እያማረበት አለ የሚሄደው። በዛው መጠን ምርቃት፣ በጣም ማድነቅ። ሴት ልጅ ደግሞ by nature ትወዳለች። ወጥሽ ይጣፍጣል፣ ሰውነትሽ ያምራል፣ ጠረንሽ ደስ ይላል። አቤት ፀጉር፣ አቤት አፍንጫ፣ አቤት ጥርስ ባይኖራትም እንደኔ አይነት ጥርስም ቢኖራት አቤት ጥርስ ብትላት ምንም ቢሆን ደስ ይላታል። እና ሴት ልጅ ያፏፏታል። ይሄ መደነቅ የሆነ ስሜት ይሰጣታል። በቃ ያለችበትን ነገር ቀየር ያደርገዋል ስታደንቃት የትኛውንም ሴት። እኔ አሁን ባልና ሚስቶች አብረው እየሄዱ በቃ እንትኗን አይቼ ደስ የሚል ነገር አየባትን አደንቃለሁ። ምንም ተፈጥሮን ማድረግ ምንም ችግር፣ ባለቤቷን አለባበሱ ምኑ ምኑ እርጋታው ስታይ እናደንቃለን። ደስ ይላል። ነገ ያ ነገር ወደ አንተ፣ የሰውን መኪና ስታደንቅ ነገ ደግሞ አንተ ትደነቃለህ። እና የሰውን መተቸት መልሶ ያስተቻል። ያንን ሰው መርገም ራስን መርገም ነው። ለምሳሌ መኪና እየነዳችሁ የሆነ ሰው ዘሎ የሆነ ሰው ገብቶበት እናንተ ስር ደግሞ እሱ ገባ። በጣም በሚያስደነግጥ ሁኔታ መኪና አስጩሁበት። ሹፌሩ ላይ ከመጮሁ በፊት መጀመሪያ ልባችሁ ውስጥ ነው የሚጮኸው መኪና። ክላክሱ እናንተን ወቅቶ ነው። ስድብም መጀመሪያ እናንተን ወቅቶ ነው ያንን ሰው የሚወጋው። እኛን ሳያነድ ወደዛ መሄድ የለም። መርዙ እኛን አበስብሶ ነው ወደዛ የሚደፋው፣ መጀመሪያ የተቀመጠበትን ቦታ ስለሚያበሰብስ። ስለዚህ በተቻላችሁ መጠን ረጅም ዓመት በኩርፊያ ያሳለፋችሁ ሰዎች ኩርፊያ መፍትሄ አይደለም። ረጅም ዓመት በንቀት እንዲህ ስላረገኝ እንዲህ አረኩት፣ እንዲህ ስላረገች እንዲህ አረኳት ብላችሁ በኩርፊያ ያሳለፋችሁ ሰዎች እሱ መፍትሄ አይደለም። በጣም በስድብ ያሳለፋችሁ ሰዎች ስድቡ መፍትሄ ሆኖ ቢሆን እስከ ዛሬ የተሰዳደባችሁት ስድብ ቤቱን ገነት ያደርገው ነበር። ሴክሱን ያጣፍጠው፣ ንግግሩን ያጣፍጠው፣ ልጆቹን ያሳድግ ነበር። No፣ ምርቃት ያሳድግ። እግዚአብሔር ይባርክሽ፣ አመሰግናለሁ፣ በርቺልኝ፣ እግዚአብሔር ያበርታሽ። ደስ ይላል እኮ በነገራችን ላይ ሰውን የሆነ ሞራል ስትሰጡት ደስ ይላል። እኔ በነገራችን ላይ pain ኡን አይነው አውቀዋለሁ። በጣም መጥፎ ስሜት ላይ ሆናችሁ ጥሩ ነገር ልታንጸባርቁ አትችሉም። በተቻላችሁ መጠን ግን ወደዚህ ነገር እደጉ። ስድቡ ረጅም ዓመት even ልጆቻችሁ ላይ ራሱ ተለማመዱ። ብዙ ጊዜ ተቆጣችሁ ተቀጥታችሁ ይለምዱትና ናና ምታኝ በቃ ይላሉ መጨረሻ ላይ።
ዱላውን ራሱ ይለምዱታል እንኳን ስድቡን። እና እንደው በቤታችሁ ስድብ ካለ፣ ንቀት ካለ፣ ቁጣ ካለ፣ ነገር ካለ፣ እንዲሁ ደግሞ መኮራረፍ ካለ ረጅሙን ዓመት ሞክራችሁበታል፣ አልሰራም አይደለ? ሌላ ደግሞ አሁን በተቃራኒ በስድብ የሞረቃችሁትን የጀመራችሁትን ደግሞ በምርቃት መጨረስ ትችላላችሁ። በእርግጠኝነት ቤታችሁን ሰላም 100% ቤታችሁን ሰላም ያደርገዋል። ስለዚህ እንደው በተቻለ መጠን ባልና ሚስቶች ከሆናችሁ ስድብ፣ ጭቅጭቅ፣ ነገር፣ ተንኮል፣ ኩርፊያ፣ ማሽማጠጥ፣ ጊዜ ያለመስጠት፣ አለማክበር ረጅሙን ዓመት ሞክራችሁ ትዳራችሁን ምን እንዲያሳከለው ታውቃላችሁ። ከዚህ በኋላ ግን ትዳራችሁ እንዲያድግ ሰላም እንዲሆን የምትፈልጉ ከሆነ ከቁጣ ይልቅ በተቻለ መጠን በተረጋጋ ስሜት ድምፅ ራሱ ለዛ ሊኖረው ይገባል። የሴት ድምፅም የወንድም ድምፅ። ከስድቡ ይልቅ ደግሞ በተቻለ መጠን አንዳንድ ጊዜ ዝምታ፣ አንዳንድ ጊዜ ቁጭ ብሎ መነጋገር፣ አንዳንድ ጊዜ ደግሞ ትዕግስት፣ አንዳንድ ጊዜ ደግሞ ማለፍ። እነዚህ ነገሮች ትዳሩን እያደሰው ቆሻሻውን ከውስጥ እያወጣ እያጠራው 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 የሆነ ሰዓት ላይ ለዘላለም ሰላም። ስለዚህ በተቻላችሁ መጠን ስድቡ ለትዳሩ ምንም የሚፈጥረው ለውጥ የለም። ስለተሳደብን ትዳሩ አይስተካከልም። ስለተናናቅን ትዳሩ አይስተካከልም። ስላኮረፍሽ ትዳሩ አይስተካከልም። እንዲስተካከል ጥበቦችን መጠቀም፣ ይሄ እንደ ጥበበኛ ሰው በጥበብ መንገድ መሄድ እንጂ በደመነፍስ እንደዚህ መሰዳደብ፣ መረጋገም እድሜያችንን ቢያሳጠር ትዳራችንን ቢገል እንጂ አያሳድግምና በተቻለ መጠን ትላንትና ሞክራችሁ መፍትሄ ያልሆነውን ነገር ቀይራችሁ በሌላ መንገድ ሞክሩ እንጂ ያው መንገድ ያንን ውጤት ነው የሚያመጣው። ይሄ ትንሽ አስቡበት ለማለት እወዳለሁ። ላላገባችሁ መልካም ትዳር ይስጣችሁ፣ ላገባችሁ ደግሞ ሰላም፣ ፍቅር፣ ደስታ በቤታችሁ እንዲሞላ ወንድማዊ ምክሬ ነው። አመሰግናለሁ በጣም። ስለ ትዳሬ መማከር እፈልጋለሁ የምትሉ በኦንላይን በስልክ በአካል መማከር ትችላላችሁ። ሐምሌ 1 ስልጠና እንዳያመልጣችሁ። ያላገባችሁ ሰዎች ደግሞ በቅርብ ተዘጋጁ። ልዩ ስልጠና አለ ራሳችሁ ላይ መስራት የምትፈልጉ። አሁን ግን የሐምሌ 1ዱ የባለትዳሮች ስልጠና ነው። አግብታችሁ በትዳር ህይወት ውስጥ ያላችሁ ሰዎች ይሄኛው ስልጠና ለእናንተ ነው። ቀጣይ ደግሞ ያላገባችሁ ላጤዎች ልዩ ስልጠና አለ። ቀድማችሁ ተመዝገቡ። አመሰግናለሁ በጣም። 09774050 ላይ ደውሉ።